የአብርሽና ለሩታ መለያየት፣ ሩታ ከቤት የመውጣቷ ምክንያት አንተ እጁ አለበት እያልኩ፣ እጅህ አለበት እያልኩ ነው ያለው።
መጣላታቸው መሀል እጅ አለበት እያልከኝ ነው። ከዛ ችግር ካለ ችግሩን ካለ አብረን እንፈተዋለን።
በቃ ችግር የለም፣ ችግር የለም።
መጣላትም ካለብን እንጣላለን።
ሰላም ሰላም፣ ውድና የተከበራችሁ እኛ ቤተሰቦች እንዴት ናችሁ? እኛ አለን፣ ያው መኖር ከተባለ አለን። እንግዲህ ሰሞኑ ትንሽ ጠፋ ብለን ነበር። ያው በራሳችን ጉዳይ ባለው ነገር ታውቃላችሁ፣ ሁላችሁም ትንሽ ጠፍተን ነበር። የነበርንበት ሁኔታ ሁላችሁም ታውቃላችሁ። ሁሉም በየራሱ እንትን ነበረ፣ እየለፋ ነበር። እኔም እንደዛው፣ ኤፍሬም አይታችሁታል፣ ሌላም ሌላውም ሰው አይታችኋል። ሁሉም ሰው ያው ነገሩ አሁንም ከሮ እንደቀጠለ ነው። ምንም ደስ የሚል ነገር እየታየ አይደለም። እና ሰሞኑ የጠፋሁት በዚህ በዚህ ምክንያት ሆኖ ነው፣ ሌላ ነገር ኖሮ አይደለም። ያው ዛሬም የመጣሁበት እንትን ምናልባት ከራሴ ጋር ብዙ ተነጋግሬ ብዙ እንትን ብዬ አውጥቼ አውርጄ ነው ወደዚህ የመጣው፣ ወደ እናንተ የመጣሁት። ዛሬ አንድን ሰው ላገኝ ነው። ማገኘውም ሰው ያው የምታውቁት ሰው ነው። በነገሩ ላይ እጁ አለበት ብዬ ማስበው ሰው ነው ዛሬ ይዤላችሁ የምመጣው። እንግዲህ አንዳንዴ ሩቅ መጓዝም አያስፈልግም። ከጎን ያለው ሰው ምናምን መፈተሽ ጥሩ ነው ብዬ አስባለሁ። ያለውን ነገር ሁሉንም ማጣራት ጥሩ ነው ብዬ አስባለሁ። እና ዛሬ ይዤላችሁ የምመጣው ሰው የአብርሃም የቅርብ ሰው ነው። አሁን ላይ በጣም የቅርብ ሰው የምትሉት ሰው ከቅርብ ወዳጆች ውስጥ አንዱ ነው ዛሬ ይዤላችሁ የምመጣው። እንግዲህ እሱን ላወራው ነው የምፈልገው። ሌላ ነገር ለጸብ ለማስነሳት ምናምን ምናምን አይደለም። በስነ ስርዓት ባለው እንትን አውርቼው ያለው ነገር እንዲያስረዳኝ እፈልጋለሁ። ጠርቼዋለሁ። ምጠራውም ሰው አቤላ ነው። ያው ከአቤላ ጋር ጥሩ ግንኙነት አለን፣ ግን አሁን ላይ አንዳንድ ነገሮች እየሰማሁና እያየሁ ስላለ ነው እሱን አምጥቼ ዛሬ ሁሉም ነገር መጠየቅና ማጣራት እፈልጋለሁ። እኔ በሰሞኑ ያው ከሩታ ጋር ምናምን እንትን እያልኩ ነበር። እዚህም እንትን ውስጥ የገባሁት ለሩታ ብዬ እንደሆነ ነግሬያችኋለሁ። ሩታ ያለችበት ሁኔታ ሰሞኑ ነግሬያችኋለሁ፣ ታውቃላችሁ። በዛ በኩል ማርቆስም ለማስታረቅ ብዙ እየለፋ ነበር። ኤፍሬምም በራሱ መንገድ በጣም ታላቅ እህታቸውን ይዞ በጣም ሲለፋና ሲጥር ነበር። ያው በእነሱ የሚሆን ነገር አይመስለኝም። ያው አብርሃም እንጃ እኔ ምን እንዳሰብም አላውቅም። ያው አብርሃምም የራሴ እውነት አለኝ እያለ ነው እንትን እያለ ያለው። ሩታም በዛው ልክ የራሴ እውነት አለኝ እያለች ነው እየተናገረች ያለችው። የራሳቸው ችግር ራሳቸው ያውቃሉ። ብቻ እንዲታረቁ ነው የምንፈልገው እኛ። እኛ የቅርብ ሰው እስከተባልን ድረስ የእነሱ ደስታ ብቻ ነው የምንፈልገው፣ ሌላ ነገር አይደለም። እና ዛሬ አቤላን ምጠራው ያለው ነገር እንዲያስረዳኝ ነው። ምክንያቱም ሁሉም ነገር ያውቃል የእነሱ በምን ግጭታቸው እንደተነሳ፣ በምን ነገሮች እንደጀመረ ሁሉም ነገር የሚያውቅ ሰው ነው። ምናልባት ሊደብቀን ካልሞከረ በስተቀር ማለት ነው። ሁሉም ነገር የሚያውቅ ሰው ነው። ዛሬ እሱን በደንብ ጠይቀዋለሁ፣ አናግረዋለሁ። እንትን ያልኩት የሰማሁት ነገር ነገሮች ላይ አቤላ እጁ እንዳለበት ነው። የሆነ ብቻ የሆነ ነገር እየተሰራ እንዳለ ነው የተነገረኝና የሰማሁት ነገር። እና በቀጥታ እሱን አንተ ነህ ማለት አልፈልግም፣ ግን ያሉት ነገሮች ዝም ከማለት ደግሞ ማጣራት ይቀላል። ምክንያቱም እኔ የእነሱን ደስታ ከሚፈልጉ ውስጥ አንዱ ነኝ። ስለዚህ ሁሉም ነገር የሚያውቅ፣ ሁሉም ሚስጥራቸው የሚያውቅ ሰው አቤላ ነው። ግን እንደዚህ በመሆናቸው ምክንያት ውስጥም አቤላ እጁ እንዳለበት ነው የሰማሁት። እኔ አላየሁም፣ እርግጠኛ አይደለሁም፣ ግን የሰማሁት just እሱን ለማጣራትና ለመጠየቅ ነው የጠራሁት። ዛሬም እጠይቀዋለሁ፣ ያለው ነገር ይነግረኛል፣ እናንተም ትሰማላችሁ። እንግዲህ ያው እውነትም ሆኖ ከሆነ ከእናንተም ከኛም አያመልጥም። የሚያወራው ነገር የምትሰሙት ይሆናል፣ ትሰሙታላችሁ። ሩታ ከቤት የመውጣቷ፣ አብርሃም እንደዚህ የመሆኑ ነገር አቤል ያውቃል ብዬ አስባለሁ። ሁሉም ነገር ያውቃል ብዬ አስባለሁ። እና እሱን እንጠይቀዋለን። የሰማሁትም እንደዛ ነው። ስለዚህ መጥቶ ሁሉም ነገር እንዲያስረዳኝና እንዲነግረኝ እፈልጋለሁ። ሰው በማስታረቅ እንትን ውስጥ እንደዛ እንትን ሆኖ እውነትም ኖሮበት ከሆነ ጸቡ ከባድ ነው። በጣም ጸቡ ከባድ ነው የሚሆነው። ስለዚህ አቤላን አሁን ትንሽ እንጠብቀዋለን። አቤላ ይመጣል። ብቻ ምና ይሆናል ሁሉም ነገር። ቤተሰቦች መጥቷል።
Peace ነው።
አማን ነው። አለን አለን።
ካሜራ ይዘህ ምንድን ነው?
ይቅርታ፣ አንዳንድ ማወቅ የፈለኩት ነገር ስላለ ነው። በካሜራ ነው።
ናፍቄ ነው።
እሱ ይደርሳል። አባቴ መነፋፈቁ የሚደርስ ይመስለኛል። አሁን የኛ መነፋፈቅ ትርጉም ያለው አይመስለኝም። አሁን ብዙ ችግሮች ያሉብን ሰዎች ነን እኛ በዚህ ሰዓት ታውቃለህ፣ እንጂ እኔ እናንተ የምንነፋፈቅበት ሰዓት ላይ አይደለንም።
ማለት ብዙ ችግር ስትል እኔ እናንተ ደግሞ ምን አይነት ችግር ውስጥ ገባን? ወይስ ለሌላ ችግር ነው?
አልገባኝም። ማለት ችግር ውስጥ አይደለንም።
ነን አይደል? ችግር ውስጥ አይደለም።
እኔ እናንተ
አሁን ሙሉ family ችግር ውስጥ ነው።
Okay፣ በአብርሽና በሩታ ጉዳይ ነው እና እንደዛ አይ መጀመሪያ አትናገርም።
አይ ቀለል አድርገዋል። ምንድን ነው?
እኔ እኮ ማለት ችግር ውስጥ ነን ስትል
ቤተሰቦች እንደጠረጠርኩት ነው ነገሮች ብቻ የእነሱ ችግር ያንተ ችግር አይደለም።
የኔ ችግር ነው ደግሞ እኔ ችግር ውስጥ ነን ስትል ደግሞ እኔ እናንተ መስሉኝ እኮ ነው።
አይደለም። እኔ አጠቃላይ ችግር ውስጥ ነን ያልኩት እኔ እናንተ የምንነፋፈቅበት ሰዓት ላይ አይደለም። እና ዛሬ የጠራሁት የሆነ ማጣራት የምፈልገው ነገር ልጠይቅ ነው። ቅር ካላለ ካሜራው ይቀጥላል።
እንዴ ምን ለምን ቅር ይለኛል? አረ ችግር የለውም ባበል።
እና እኔ የሆነ የሰማሁትና ቅር ያለኝ ነገር አለ አንተ ጋር ማለት ነው። እሱን ነገር ማጣራትና መስማት ፈልጋለሁ። ቅር ሁሉም ነገር ትነግረናለህ ማለት ነው። እዚህ እኔ የሰማሁት አደገኛ ነገር ስላለ ነው። እዚህ
ማለት ምን ሰማ
አቤላ? አሁን በዚህ ሰዓት ለሩታም ለአብርሃምም የቅርብ ሰው አንተ ነህ። በዚህ ሰዓት አጠገባቸው ያለው ነገር ያለው አንተ ነህ። ጸባቸው በምን እንደተነሳ እንዴት እንደሆነ ሁሉም ነገር ታውቃለህ።
ጸባቸውማ እንዴት እንደተነሳ እኔን መጠየቅ የለብህም ማለት ከመጀመሪያ ጀምሮ ቪዲዮ ላይ እየተለቀቀ ነው ያለውን ነገር በዛ ማየት ትችላለህ።
ከተነሳ በኋላ ነው ያየሁትም።
በምን እንደተነሳ፣ ከየት እንደተነሳ፣ ማን እንዳስነሳ ማወቅ ትችላለህ። ማለት እንዴት እንደተነሳ ለመጠየቅ ነው እኔን አሁን የጠራኝ
አይደለም። በቃ እንዴት እንደተነሳ ሳይሆን በመነሳት ውስጥ አንተ አለበት ብዬ ስላሰብኩ ነው ዛሬ አንተን የጠራሁት።
በመነሳት ውስጥ በሩታና በአብርሽ ችግር መነሳት።
አዎ አንተ የሆነ ነገር አለበት ብዬ ስለጠረጠሩ ማለት
እኔ ነኝ እኔም አለሁበት የነሱ የሆነ ረብሻ በመፈጠር
መጣላት ላይ አዎ ሩታ ከቤት በመውጣቷ ምክንያት አለ ቤት ላይ አለ ታውቃለህ፣ ሁሉም ነገር ታውቃለህ። አሁን እንዳላወቀ ሰው ታውቃለህ አንተ ምናምን አትበለኝ።
አይ ታውቃለህ ሳይሆን ለምንድን ነው የምልህ፣ ሲጀመር አንተ የምታየው ነገር ነው ይሄ ጠይቀኸኝ እንትን የሚባል ነገር አይደለም። ማለት መጠየቅም አይገባም ነበር።
ለምን አይገባኝም?
ለምንድን ነው እንደዚህ ልትል የቻልከው? አንተም አለህበት በሩታና በአብርሽ መጣላት ውስጥ ያልከኝ።
እኔ more ደግሞ መጠየቅ የምፈልገው በቃ ከሆነ ሰው ጋር ብቻ እየሰራህ እንደሆነ ነው ሰው እየነገረኝ ያለው።
እስቲ ለምሳሌ ለምን እሰራለሁ? ቆይ
እኔ እንጃ። እኔም እኮ ጥያቄ የፈጠረብኝ ነገር ስላለ ነው ካሜራ ይዤ ዛሬ ወጣሁት። ታውቃለህ፣ እኔ እናንተ ተቀያይመን ነበር ያለፈ ነገር ነው። አሁን ታርቀን ነበር። አሁን ግን
እንደማመጣ ነው አይደል እንዴ? እኔም አዳምጠኝ። አንተ አሁን መልስልኝ፣ እንድመልስልኝ እፈልጋለሁ። ማለት በሩታና በአብርሽ መጣላት
አለበት ቤት ከቤት የወጣችበት መንስኤ ታውቃለህ አለበት። ስትወጣም ደግሞ መመለስ የምትችልበት እድል እያለ አንተ ቆመን ያየው ዝም ብለሃል። ቆመን ያየው
ስማኝ፣ ማለት እንዴት እንደዚህ ልትል ቻልክ? ማለት ልትልበት የቻልከው ነገር ለምን አልገባኝም።
እኔ መረጃ ቅቤ ነገረኝ። እኔ አላየሁም እውነቱን።
እሺ፣ እርግጠኛ ሆነ ነው እንደዚህ እያወራ ያለው ማለት
በማየው ነገር እኮ ነው። አሁን ምን አለ መሰለህ ቅድም ችግር ውስጥ ነን ስለ የምን ችግር ምናምን ቀለል አድርገው የምን ችግር አልከኝ።
ችግር ውስጥ እኮ መጀመሪያ ሳታስረዳኝ እንዴት ችግር ውስጥ ነን እኔ እናንተ ያልከኝ
ለምን አስረዳሃለሁ? እኔ ለምን አስረዳሃለሁ? ችግር ውስጥ ነን እኮ አሁን ይሄ ሁሉም የሚያውቀው ነገር ነው። ቤተሰብም ሁሉም የሚያውቀው ነገር ነው። ችግር ውስጥ ነን። አንተ ግን የምን ችግር ትላለህ እዚህ ጋር ቆመህ።
አዎ የምን ችግር አልኩ። የምን ችግር ያልኩበት ምክንያት ደግሞ ገብቷል። ለምን ወደ ሌላ ታዞረዋለህ?
እንዴት ነው ካልነገርከኝ እንዴት ይገባኛል?
አንተም እኮ ካልነገርከኝ እኔ እንዴት ምን አይነት
ይገባሃል? እያየህ አይደል እንዴ? ችግር ውስጥ እንደሆንን እያየህ አይደል እንዴ? አይናለህ አይደል? ታያለህ።
ለምን ትከራከራለህ? እኔ እናንተ አሁን ስንት ችግር እንትን ተጣልተን የመጣን ልጆች አሁንም በዚህ እርግጠኛ
እኮ እምልህ እኮ ነው ተጣልተን የታረቅን ሰዎች ነን። አሁንም ግን ነገሮች ወደዛ እየሄዱ ነው። እኔ አሁንም ችግር ፈጥራ ከሆነ መጣላት አይደለም መጥፎም ነገር ሊከሰት ይችላል ከዚህም በኋላ እውነትም የጠረጠርኩት
እርግጠኛ ደግሞ አንተ ደግሞ ይሄ ነገር ማለት እርግጠኛ ባልሆንከው ነገር እያወራ ከሆነ እኔ ደግሞ ሌላ ችግር ነው የምፈጥርብህ።
ፍጠር፣ ምንም የሚመጣ ነገር የለም። እና አቤላ እኔ ነገሮች ወደ ሌላ አታዙርባቸው። በቃ እኔ እናንተ ተጣልተን የታረቅን ሰዎች ነን። የተጣላንበት መንስኤ ሁሉም ያውቀዋል። ከዛ በኋላ ታርቀናል። ያኔም በመቸኮልና በምንተን በማትለው ነገር ነው የተጣላነው። በአንተ ችግር ማለት ነው፣ በእኔ አይደለም። ታስታውሳለህ? በአንተ ችግር ነው የተጣላነው።
አሁን ደግሞ በአንተ ችግር ልንጣላ
አንጣላም። እኔ ምንም እንጣላ እውነትም አድርገው እኮ መጣላት ቀላል ነገር እኮ ሌላ ነገር ይፈጠራል እኮ።
እውነት አድርጌው ካልሆነ ደግሞ የእውነት ልንጣላ ነው ማለት ነው። እሺ
እንጣላ። እኔ እኮ አሁንም ቢሆን ለማረጋገጥ ነው እንጂ የመጣሁት።
አይ ለማረጋገጥ ሳይሆን እርግጠኛ ሆነ
መተህ እኮ ያወራኸው ነገር ነው አሁን ወደ ሌላ ነገር እንትን እንዲለኝ ያረከው። መተህ ትጠይቅህ አመላለስህ ምንም ደስ ተረጋግቼ ምንም አይመጣም።
ተረጋጋ። የለም
እኔ አሁን በዚህ ሰዓት ተረጋግቼ የማወራበት ሰዓት አይደለም ታውቃለህ። ምንም ተረጋግቼ ወንጀለኛ ነው ወይም ጥፋተኛ ነው ብዬ ማስበው ሰው ጋር በሙሉ እሄዳለሁ። ማንም ጋር ሳይቀር ማንም ጋር ማለት ነው። አንተ ጋር ብቻ አይደለም። እኔ ካንተ ጀመርኩኝ እንጂ አላቆም። የሩታ ከቤት መውጣት እጁ አለበት ብዬ ማስበው ሰው ጋር ማንኛውም ሰው ጋር ቢሆን እሄዳለሁ። ስለዚህ በአንተ የጀመርኩት ነገሮች ለማጣራት ነው እንጂ አንተ መተህ እንደዚህ አይነት ምላሽ ትሰጠኛለህ ብዬ አላሰብኩም። እውነቱን
ለማጣራት ከሆነ ማለት ነው አንዋር፣ ቀስ ብለህ ከኔ ጋር ያለውን ነገር ሆነ ማየት ትችላለህ።
ለማጣራት ከአንተ ጋር ማየት
ማለት ያለውን ነገር እኔን ጠርጥረኸኝ ከሆነ በመጠርጠር ብቻ
እኔ አላየሁም ተነግሮኝ ነው እሱን ላጣራ ደግሞ ስመጣ አንተ ምን አልከኝ?
እኮ ተነግሮ ነው።
መልስህ ሌላ ነገር ሆኖ ጠበቀኝ። አይተህ More ደግሞ እንድጠረጥር አደረገኝ።
አንዋር ተረጋጋ። ተረጋጋ ማለት እኔ አሁን ላይ ተረጋግቶ በማውራት ነው ማምነው።
አይ ነው አይደለም። እኔ ሀሳብ አልገባኝም ሲጀመር።
ማለት ከዚህ በፊት ቆይ እንደማመጥ። ከዚህ በፊት ማለት ነው ማለት በማየው ነገር ብቻ ማለት በማየው ሳይሆን በምሰማው ምናምን አንዳንድ ነገር አድርጌ አስቀይሜ ያለው ሌሎችም ሰዎች አስቀይሜ ያለው። አሁን ግን እንደዛ ማድረግ ሰው አይደለሁም። በቃ ተረጋግቼ ማውራት እንዳለብኝ ነው ማስበው። በቃ አሁን ላይ ማለት ነው።
እኔ ደግሞ ተናደህ ምንም የምረጋጋበት ሰዓት መረጋጋት ነው አይሰማኝም ሲጀመር በዚህ ሰዓት አሁን ማለት ነው።
ምንም ብትል ምንም
ማንም እየተረጋጋ ስላልሆነ
ተናደህም ብታወራ ምንም አድርገህ ብታወራ ያው ጊዜ ስለሚያስረዳ normal ነው። ያው መጠርጠር እንዳለ ሆኖ ለኔም ጓደኞች ናቸው ያው የምታስብ
አውቃለሁ። አንተ እኔም የገረመኝ እኮ በዚህ ሰዓት አንተ ከጎናቸው አለህ፣ ሁሉም ነገር ታውቃለህ፣ ከነሱ ጋር ትበላለህ፣ ትጠጣለህ። ግን ደግሞ እንደዚህ ኮራ ቀብረር ብለህ የምን ችግር ስትለኝ አስበው እኔ ምን ላስብ እንደምችል መጠርጠር አለብህ።
አንዋር ማለት እኔ ሳናገረ ተረጋግቼ ሳናገረ ማለት ነው አንተ እንደምታስበውም ሰውም እንዳወራል ምናምን አይደለም። ማለት የሆነ ረጋ ብለህ ሁኔታዎች ከኔ ጋር ሆነ ብታየው አሁን እዚህ መጥቻለሁ። ቡታጀራ ነበርኩ በአብርሽና በሩታ መሀል እኔ ጨንቆኝ ቤት ውስጥ ምንም እያረኩ አይደለም ምናምን በቃ ማረጋቸው ነገሮች ሁሉ በቃ ሊስተካከልልኝ አልቻለም። እና ወደ ቡታጀራ ሄጄ በእነሱ መሀል ትልልቅ ሰው አስገብቻለሁ። የእነሱ ነገር ስለሰለቸኝ ማለት ነው። በቃ በሁለታቸው መሀል ትልቅ ነገር ስለተፈጠረ
አስገብተሃል አላስገባህም ልልህ አይደለም የመጣሁት። አሁን እዚህ በዙሪያቸው ያለው ሰው ሁሉም እየለፋ ሁሉም ሊያስታርቅ እየሞከረ ነው ያለው። ግን ከቤት ሩታ ስትወጣ አንተ የት ነበርክ? በቃ ይህን እንድመለስልኝ ነው የምፈልገው። አንተ እሷን ማመለስ አትችልም።
እኔ ቤት ቢሆን እኮ መልሳታለሁ። እኔ ከአብርሽ ጋር ነበርኩ የዛኔ። ያው ከአብርሽ ጋር እንደምንወጣ እንደምንገባ ታውቃለህ። አንዳንዴ ነው እሱን ታውቃለህ። በቃ ካወቅ እና እኔ እያየኋት ደግሞ ልትወጣ አትችልም እቺ ልጅ።
ወጥታለች እኮ ሄዳለች እኮ።
እኔ እያየኋት እኮ አይደለም ያልኩ። እኔ እኮ አንዴ ስማኝ ማለት እኔንም አታወዘጋግበኝ። እኔ ብኖር አትወጣም ነበረ። ቢያንስ በር ቆልፌ አብርሽንም ጠርቼ የሆነ አንዳንድ ሰዎችን አምጥቼ እንደ አስመክራት ነበረ። እኔ ስላልነበርኩ ነው። ገብቷል። ይሄ ነገር ብቻ አንተ ነው ያስወጣት። የሆነ ብቻ ተረጋግተህ ብታስብ ደስ ይለኛል።
እኔ አንተ ነው ያስወጣኸው አላልኩም። ስትወጣ አንተ የት ነበር?
እጅህ አለበት እያልኩ
እኔ ሰምቻለሁ ነው የሆነ ነገሮችን አቤል አንጠርጥር። በቃ ያ ሁሉም ነገር አጠገብህ አለ፣ አጠገባቸው ነህ። ሁሉም ነገር ሲፈጠር አጠገባቸው ነህ። So ዛሬ ደግሞ ሩታ ከቤት ስትወጣ አጠገባቸው የለህም። ይሄ እኮ መልስ ሊሆን አይችልም።
እሱ ልክ ነህ ማለት እንደዚህ ያስጠይቃል። በመጠየቅ እኔ ደስ ብሎኛል፣ ግን ደግሞ ይሆናል አይደል? እኔ ከነሱ ጋር ሆኜ እንደዚህ በመጠየቅ ማለት ትንሽ ብቻ ቅር ብሎኛል።
ቅር ብሏል። በቃ ሁለት ምንወዳቸውና ምናከብራቸው ትልልቅ ሰዎች ተጣልቷል። እዚህ ነገር ውስጥ አንተ እጅህ ካለ ተናገር። በቃ ምንም እንትን የሚል ነገር እኮ የለም።
ምን እሺ ማለት እጅስ ቢኖር ቆይ እጅ ያለበት
እጅ ቢኖርማ የሚከተለን ታውቃለህ፣ ማንም አይለቅም።
እጅ ያለበት ብዬ እንትን ልነግርህ ነው።
ለምን አትናገርም አንተ?
እጅ ያለበት ሲጀመር እኔ በእነሱ በልቼ በእነሱ ጠጥቼ
እኮ እምልህ እኮ ነው፣ እሱን እኮ ነው እያልኩ ያለሁት። እነሱ ጋር ጠጥተህ እነሱ ጋር በልተህ
ማለት ይሄ ነገር ይኸውልህ ወዴት እየሄደ መሰለህ አንዋር፣ ማለት እኔ እናንተ በዛኛው የሆነ ጊዜ ላይ በተጣሉት ማለት ነው የሆነ ተቃራኒ እየሆነ ነው። ድሮ እኔ ማሳየ ማለት ነው ባለፈው በተጣላ ነው እኔ በማሳየ act አንተ አሁን እያሳየኸኝ ነው ማለት እኔ እንጃ ነገሮች
እኔ ነገሮችን ሳረግ በዛን ሰዓት አብርሽ ያውቃል። ያ ሁሉ ነገር እያደረኩ እንደነበር አብርሽ ያውቃል። እኔ በዛን ሰዓት ከአብርሽ ጋር አቅጄና ተነጋግረን የገባ ነው እንደዚህ አይነት ችግር ውስጥ የገባሁላቸው ሰዎች ናቸው ዛሬ ተለያይቶ የማየው። ይሄ ነገር ለኔ ቀላል አይደለም። ምክንያቱም በዛን ሰዓት ሁሉ ነገር የሰጠኋቸው ሰዎች ናቸው። በዛን ሰዓት ያደረኩት ለነሱ ብዬ ነበር። አንተ ደግሞ ከኋላ ምንም ሳታውቅ ነው ከኋላ መተህ
ማለት ሳልረዳ ማለት ነው።
በቃ ምንም ነገር
አንተም ደግሞ አሁን ሳትረዳኝ ብዙ ነገር እያልክ ነው።
ምንድነው ማልረዳ? እኔ እኮ ያለሁት እዚህ ነው።
እኔም ያለሁት እኮ እዚህ ነው።
አንተ እኮ ያን እዚህ አልነበርክም። ይሄንን ነው መረዳት ያለብህ። አንተ እዚህ ምንም አልነበርክም። አንተ እኛ ደግሞ እዚህ አለን አይደል? ነግሬሃለሁ። እዚህ ነገር ውስጥ አንተ እጅህ ካለበት ይቅርብህ። ብዙ ሰው እየተጎዳ ነው ያለው። ብዙ ሰው ማይሆን ጣጣ ውስጥ እየገባ ነው ያለው። ስለዚህ ለሰው ክብር ሊኖር ይገባል።
አንዋር ለምን አትረጋጋም?
ለምን ቀለል እያደረኩ ነገር እኮ
ለምን ነገሩማ ቀለል እያደረኩት ነው። አካብጄ ምንም አድርጌ ማለት ነው። ምንም ያመጣሁት ነገር ስለሌለ ማለት ነው። ያው በቃ ብዙ ነገር አድርጌ
ነገረ ስራ ሁሉ እኮ ያስታውቃል። የሆነ ነገር እንትን እንዳለ እንድጠረጥር እያደረገኝ ነው። በቃ ምንም የተጨነቀ ሰው
አልመስልም። ቡር ማለት አለብኝ እንዴ? ጓጓ የሆነ ነገር መፍጠር አለብኝ። እንዴት እንደዚህ አሰብከኝ ምናምን ማይሆን ነገር ነው እያልከኝ ያለው
በማይሆን ነገር ሲጠረጠር ዝም አይልም። በማይሆን ነገር ሲጠረጠር ሰው ልጅ ማንም ዝም አይልም።
ጊዜ ያስረዳሃል። እኔ ለምን እከራከርሃለሁ?
እሱም ያስረዳናል እኮ ግን ጊዜ እስኪ ያስረዳን ድረስ መጠበቅ
አለብን። ጊዜ ሲያስረዳ የዛኔ እንዳታፍር ብዬ
አላፍርም። እኔ መቼም ባረኩት ነገር አላፍርም። መቼም ቢሆን አላፍርም። ለምን አፍራለሁ? አንተ ስታረግ ያላፈርከው እኔ ለምን አፍራለሁ?
ተረጋጋ። ተናደህ ምንም የምታደርገው ነገር የለም።
የሚያናደኝ ያንተ ተግባር እኮ ነው።
አዎ እኔ ተረጋግቼ ነው የማወራ። ምንም ከዚህ በኋላ ደግሞ ማለት ነው የሆነ በማታውቀው ነገር ላይ እያወራ ስለሆነ ሌላ
እኔ ምንም በማላውቀው ነገር አላወራሁም። ያንተ ነገር ነው እያበሳጨኝ ያለው። እኔ የጠራሁት ነገሮችን ለማጣራት ነበር፣ አንዳንድ ነገሮች ለመጠየቅ ነበር።
እሺ
ሰው የጠረጠረውን አንተ የሆነ ነገር እጅ ውስጥ እንዳለበት ተነገረኝ። እሱን ለማጣራት ነበር የጠራሁት። አንተ ግን አመጣጥህ ሌላ ነገር ነው። የሆነ ኮራ ብለህ የምታወራው ነገር ደስ አይልም።
ምን እንድልህ ነው የጠበቅከው? እስኪ አንዋር ማለት አዎ እጅ ያለበት የሆነ እኔ ልክ ነኝ እኔ ነኝ
አይደለም፣ አይደለም፣ እንደዛ እንድትለኝ እኮ አይደለም እኔ የጠራሁክም መጠይቅም እንደዛ አልነበረም። እኔ የሆነ ነገር ጠርጥሬ ስጠይቅህ መልስህ እንደዛ ሊሆን አይገባም ነበር።
ማለት በቃ የፈለከውን እንደፈለክ በቃ የፈለከውን አጣራ ማለት እስቲ ፈቀድኩልህ።
አንተ ባትፈቅድልኝም እኮ አጣራለሁ። አንተ ስለፈቀድክልኝ አይደለም አጣራ።
በቃ እንደፈለክ አድርግ ማለት አንዋር፣ እኔ በቃ እንደተመቸ አድርግ ማለት እስኪ እኔም ካለሁበት ምናምን እጄ ካለበት እስኪ በቃ ዝም ብለህ አጣራና ወደ ጉዳዩ ድረስ። ከዛ በኋላ እኔ ላይ ትፈርዳለህ። በቃ
እፈርዳለሁ። እንዴት አልፈርድም? በደንብ ነው የምፈርደው። አንተ ብቻ እጅህ ይኑርበት እንጂ እኔ ብቻ አይደለም፣ ሁሉም ይፈርዳል። ማንም ዝም አይልም። አወራር በመጀመሪያ ደረጃ አወራር አስተካክል። እንዲህ እየተገለማመጥክ እኔ ነገሮች ለማጣራት ስጠይቅህ መልስህ ደስ አይልም። በመጀመሪያ ደረጃ እኔ እንዲህ ስሜታዊ እንደሆን ያደረገኝ ያንተ መልስ ነው። አየህ አይደል? እኔ ስሜታዊ በመሆኔ አንተ ልትገረም አይገባም። ከዚህም በላይ ሊሆን ይችላል። የመጣህ ምን
ልትሆን ትችላለህ ማለት እስኪ ልትሆን ያሰብከው
አሁን መሆኑን እንዳሳይ ነው ፈልገው።
አዎ እስኪ ያሳየኝ ማለት
በጣም በጣም ቀልድ እየቀለድኩ ነው። በጣም ቀልድ እየቀለድኩ
ነው። ምን ቀልዳለሁ ነው? በእናትህ ማለት
በቃ እኔ እናንተ እንደዚህ ይቅርታ አድርግልኝ፣ ጠርቼም እንደዚህ እንትን ስላልኩ ይቅርታ አድርግልኝ። አንተ ሲጀመርም ችግር ያለብህ ሰው ነው። በቃ ይሄንን እመን፣ ችግር ያለብህ
አንዋር፣ ምን ችግር አለብኝ?
አይ አወራርህ እኮ ያስታውቃል። ይሁን ችግር እንዳለብህ አወራርህ ያስታውቃል። እንደዚህ ትሆናለህ ብዬ አላሰብኩም።
ይሄንን ነገር
አንተ የቅርባቸው ሰው እንደመሆን መጠን እንደዚህ ትሆናለህ ብዬ አላሰብኩም ነበር። በመሆኑ በጣም ነው ያፈርኩብህ። ነገር ውስጥ ኑርበትም አትኑርበትም ተግባር ግን ያሳፍራል። እመን ይሄንን።
አሁን እኔ ማረገውን በምን አውቀ ነው? አሁን ስለ እነሱ ምለፋው ማደርገውን እነሱ አንድ ላይ ቢሆኑ ማደርገውን
ለምን አላውቅም። እኔ እኮ ሩቅ ቦታ ያለው ሰው አይደለሁም
እኮ። በቃ እንዴት እንደዚህ ልታስብ እንደቻልክ ማለት የሰውን ወሬ ሰምተህ
እኔ ጥርጣሬን ላስረዳ ስመጣ አንተ መልስህ ነው ያልተመቸኝ። አሁንም ስሜት ያደረገኝ ነገር መልስህ ነው ያልተመቸኝ። ልንገርህ አይደል?
የጠረጠርከኝ ማለት ነው። እዛ ስላለው
እኔ ጠርጥሬህ አይደለም። ሰው አጣራ ተባልኩኝ፣ መረጃዎች ደረሱኝ። ያንን ላጣራ ስመጣ አንተ መልስህ አልተመቸኝም። በቃ ደስ የሚል መልስ አይደለም የምትመልሰው። አሁን አቤላ እኔም ጠይቅህ ነገር
እርግጠኛ ሆነ ማለት ነው
አለ በቃ አለበት ብዬ የተነገረኝን ነገር
በራስህ ተማምነህ የሰው ወሬ ሰምተህ አለህበት እያልከኝ ነው።
አለህበት፣ አዎ አለህበት።
እርግጠኛ በኋላ አትጸጸትም።
እኔ አልጸጸትም፣ በምንም ነገር አልጸጸትም።
የምርህን ነው?
አልጸጸትም።
ጊዜ ግን ማለት ነው ጊዜ ሲፈታው ማለት የሆነ እኔ እናንተ እንደገና እንጣላለን ማለት ነው።
ጊዜ ይፈታዋል። ምንም የምንጣላበት ነገር የለም። አንተ
አይደለም ማለት አንዋር ጊዜ ሲያስረዳ ራሱ ማለት ነው የሆነ ትናደዳለህ። አቤላ ላይ እንዴት እንደዚህ ያደረግኩ ምናምን። እኔ ከእንደማኝ ሩታ ስትወጣ ስማኛ እንዴ አንዋር፣ ሩታ ስትወጣ እኔ የለውም ነበር። እኔ ከአብርሽ ጋር ነበርኩ። ገብቷል። ሩታ ስትወጣ እኔ ዝም ብዬ ማየት ይመስላል አንተ?
አይመስለኝም ነበር። ግን አሁን ተግባር ለወደዛ እየሄደ ነው።
ተግባር እና እኔ እንዴት ተናድጄ ጓብዬ የሆነ ነገር ፈጠሬ ማውራት አለብኝ እንዴ አንተ? እኔ ካንተ ይሄንን አልጠብቅም። ገብቷል። ይሄ ሌላ ማለት እንደገና እንድንጣላ የሆነ በቃ አለ አይደል፣ በትክክለኛ መንገድ እንድትሄድ ነው። Negative የሆነ መንገድ
ሐሰት መንገድ ይዤ ነው የመጣሁት።
በቃ በሰማኸው ወሬ ማለት ነው። አቤላ ምን እያልከኝ ነው አንተ? አቤላ ሩታና አብርሽ
የተባልኩትን ጥርጣሬን ስነግርህ አንተ ወዴት የወሰድከው? እኔ ላይ የማይሆን act ነው እያረክ የነበረው።
ለምን act? እንዴት ምን አይነት act ላሳይ ፈልገህ ነበር? የሆነ ነገር
ሰው እኮ በማይሆን ነገር ሲጠየቅ ዝም አይልም።
እንዴት ትጠረጥረኛለህ ብዬ አንገትህ እንዲይዝ ነው? እንዴት እንደዚህ ታወራኛለህ ብዬ እኔ ረጋ ብዬ ስላወራው ነው።
አይ በቃ ሌላ ሌላ ነገር ከምታወራ ማለት ነው፣ በቃ ነገሩን አጣራና የለም እኔ ጋር ነው።
አይታችሁታል ቤተሰብ፣ እኔ የጠረጠርኩትን ነገር ብቻ ነው ላናገረው የጠራሁት። አነጋገሩ ደስ አይልም፣ አወራሩ ደስ አይልም። ስለዚህ የሆነ ነገር ይፈጠራል ብሏል። ይፈጠር፣ እኔ ችግር የለብኝም። ምንም ቢፈጠር እኔ ግድ የለኝም ሲጀመር።